ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዕለት በምርጫና ተያያዥ ጉዳዮች ቆይታ የምናደርግ ይሆናል። ቆይታ የምናደርገው ደግሞ በአዲስ አበባ ከአማራ ብሔራዊ ንቅናቄ አብን ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊ ከሆኑት ከአቶ ስንታየሁ ማሞ ጋር ነው። አቶ ስንታየሁ ማሞን በቀጥታ አግኝተናል። አብሬያችሁ ቆይታ የማደርገው አባይ ዞር ነኝ። እንድትከታተሉን በአክብሮት እንጠይቃለን። እንደምን አሉ? ጤና ይስጥልን።
እግዚአብሔር ይመስገን።
በጣም እናመሰግናለን ፈቃደኛ ስለሆኑ። መጀመሪያ አቶ ስንታየሁ ማሞ ማን ናቸው በሚል እንጀምርና ስለ አማራ ብሔራዊ ንቅናቄ አብን የአዲስ አበባ ማስተባበሪያ ጽሕፈት ቤት ከምርጫ ጋር የተያያዙ እንቅስቃሴዎቹ ምን እንደሚመስሉ አብረን ቆይታ እናደርጋለን። መቀጠል ይችላል።
መልካም፣ አመሰግናለሁ። እንግዲህ ቀደም ብለን እንደገለጽነው ያው ስንታየሁ እባላለሁ። የአዲስ አበባ ማስተባበሪያ ጽሕፈት ቤት የአብን ማለት ነው የህዝብ ግንኙነት ኃላፊ ነኝ። እንግዲህ በአሁኑ ሰዓት ያው የምርጫ ወቅት መሆኑ ይታወቃል። በዚህ ላይ ደግሞ እንደ አዲስ አበባ ማስተባበሪያ ጽሕፈት ቤት ያው ስራዎችን እየሰራን እንገኛለን ማለት ነው። እንግዲህ ወደ ጥያቄ።
መልካም፣ በጣም አመሰግናለሁ። እንግዲህ የአማራ ሚዲያ ማዕከል በአጠቃላይ በዚህ ዓመት በሚደረገው ስድስተኛ ሀገር አቀፍ ምርጫ ቀድሞ አንዳንድ ስራዎችን መስራት ይጠበቅበታል። በተለይ ደግሞ ፓርቲዎች እየሄዱበት ያለው ርቀት ምን ይመስላል፣ የቅድመ ምርጫ ዝግጅታቸው ምን ይመስላል የሚለውን ቅኝት ያደርጋል። ከዚህም መካከል ደግሞ በአዲስ አበባ የአብን ማስተባበሪያ ጽሕፈት ቤት አዲስ አበባና ዙሪያውን በተመለከተ እያደረገ ያለውን እንቅስቃሴ እንዴት ነው የገመገማችሁት? ምን ይመስላል? አደረጃጀታችሁን በተመለከተ አባላትን በማፍራት ቀጣይ የሚደረገውን ምርጫ ታሳቢ ያደረገ ስራ እየሰራችሁ ነው ማለት እንችላለን?
እውነት ነው። እንደ አዲስ አበባ የአብን ማስተባበሪያ ጽሕፈት ቤት እንግዲህ የአደረጃጀቱን ስራ ከጀመርን almost 2 ዓመት ከ6 ወር አካባቢ ላይ እየደረስን እንገኛለን። ወደ ሶስተኛ ዓመታችን እየገባን ነው ማለት ነው። በእነዚህ ጊዜያቶች ውስጥ እንግዲህ ጥሩ በሚባል ደረጃ አደረጃጀታችንን በ10ሩም ክፍለ ከተማ አጠናክረን እየሰራን ነው። ይህ በክፍለ ከተማ ብቻ የተወሰነ ሳይሆን በክፍለ ከተሞች ባሉ በእያንዳንዱ ክፍለ ከተሞች ባሉ ወረዳዎች ውስጥ ጭምር አደረጃጀታችንን ሙሉ በሙሉ በሚባል ደረጃ አደራጅተን ጨርሰናል። ያ ማለት ግን አንዳንድ ችግሮች አይኖሩም ማለት አይደለም። ያንንም ቢሆን ግን ከነችግሩ እየተጋፈጥን አደረጃጀታችንን በጥሩ ሁኔታ እያደራጀን እስከታች ድረስ በመውረድ ህዝቡን በማወያየት ህዝባዊ ውይይት በማድረግ ከአመራሩ፣ ከአባላት፣ ከደጋፊዎች ጋር በመገናኘት የእርስ በርስ ግንኙነት ጭምር በመፍጠር የፖለቲካ ፕሮግራሞቻችንን፣ እሳቤዎቻችንን፣ የአማራ ብሔርተኝነት ምንድን ነው የሚሉት እሳቤዎችን በሙሉ በማስረዳት ደረጃ ትግሉን እንዲቀላቀሉ በማድረግ ሰፊ ስራዎች ተሰርቷል። በዚህም መሰረት ቀጣይ ደግሞ እስከ ሀገራዊ ምርጫው እስከሚደርስበት ሰዓት ድረስ ደግሞ ቀሪ ጊዜያቶችን የቀሩትን አደረጃጀቶች ከዚህ በበለጠ አጠናክረን የሚቀጥል
መልካም አቶ ስንታየሁ፣ ምናልባት እንግዲህ በዚህ በሚቀጥለው ምርጫ ሂደት ላይ አብን እንደ አዲስ አበባ ማስተባበሪያ ጽሕፈት ቤት ምናልባት ምን ያህል ዝግጁ ነው ብላችሁ ታምናላችሁ? ማለት አደረጃጀቶችን በመፈተሽ በማጠናከር ጠንካራ የሚባሉ አባላትን ወደፊት በማምጣት በኩል እየተሄደበት ያለው ርቀት ምን ይመስላል? ምናልባት አንዳንድ ቦታዎች ላይ መድረስ አለመቻል ማለት ምንስ ትርጉም ትሰጡታላችሁ እናንተ? ምርጫውንስ እንዴት ነው የምትመለከቱት እንደ ማስተባበሪያ ጽሕፈት ቤት?
መልካም። ያ ማለት አልደረስንም ማለት ሙሉ ለሙሉ አልደረስንም ለማለት አይደለም። በሚገባ አጠናቀን ጨርሰናል። ያ ሲባል ግን የተለያዩ ከአደረጃጀቶች ጋር ችግር ሊገጥም ይችላል። እነዛ ደግሞ ማለት ፍጹም አለመድረስን ሳይሆን የሚያሳዩት ነገር ግን በሚሰሩ ስራዎች ላይ የውስጥም የውጭም ችግሮች ሊኖሩ ይችላሉ። የጊዜ መጣበብ ሊኖር ይችላል። የአባላት በወቅቱ አለመገኘት ሊሆን ይችላል። እነዚህ ነገሮች ተዛማጅ ጉዳዮች ችግር ሊኖሩ ይችላሉ እንጂ ያ ማለት ግን አደረጃጀቱ ግን functional አልሆነም ማለት አይደለም። ሙሉ በሙሉ በሚባል ደረጃ ጨርሰን ሰርተናቸዋል። ነገር ግን አንዳንድ ጉዳዮች ሲቀሩ በዚህ በአደረጃጀቱ ጉዳይ ለምሳሌ ጽሕፈት ቤት በመክፈት ደረጃ ላይ አሁን በጥሩ ሁኔታ በየክፍለ ከተሞች ጽሕፈት ቤት እየከፈትን እንገኛለን። ያ አንዱ የአደረጃጀት አካል ነው ማለት ነው እንጂ አመራሮች አለማግኘት ማለት ግን አይደለም። ነገር ግን እነዚህን በተሳካ ሁኔታ የመስራት ውጤታችን ደግሞ ምልክት ሊሆን የሚችለው የምናስበው አሁን በሀገራዊ ምርጫው ላይ የሚቀርቡ እጩ ተወዳዳሪዎች ከማሟላት አንጻር በክፍለ ከተሞች ጠንካራ አመራር ሰጭነት በአዲስ አበባ አጋዥነት ብሔራዊ ታክሎበት ማለት ነው ተወዳዳሪ ሊሆኑ የሚችሉ እጩ ተወዳዳሪዎችን በማቅረብ ደረጃ ሙሉ በሙሉ ደረጃ መልምለን ጨርሰናል። አሁን በተቀመጠለት የምርጫ ቦርድ የጊዜ ሰሌዳ መሰረት ይሄንን አጠናከን ለብሔራዊ ያስገብተናል። ብሔራዊ እንግዲህ እስከተቀመጠለት ሰዓት ገደብ ድረስ እስከ የካቲት 21 ማለት ነው።
እስከ የካቲት 21 ማለት ነው።
እነዛ ሰዓት ድረሶች ውስጥ ተጠቅሞ ያንን አጣርቶ የማስገባት ስራውን እየሰራ ይገኛል ማለት ነው። ያ ምናልባትም ሲጠናቀቅ በብሔራዊ መግለጫ የሚሰጠው የሚሆነው። በእኛ ደረጃ ግን በአዲስ አበባ ደረጃ ሙሉ ለሙሉ አጠናቀን ያስገባን መሆኑን ለመግለጽ እወዳለሁ።
መልካም አቶ ስንታየሁ፣ ምናልባት የአማራ ብሔራዊ ንቅናቄ አብን ምናልባት አማራ ብሎ ቢነሳም ግን የሀገር አቀፍ ፓርቲ ስለሆነ እንደ አዲስ አበባ ደግሞ እንግዲህ የተለያዩ ብሔር ብሔረሰቦች የሚኖሩባት የአፍሪካ መዲና የኢትዮጵያውያን ታላቅ ከተማ ናትና ከዚህ አንጻር እንዲያው አብን ማስተባበሪያ ጽሕፈት ቤቱ በአዲስ አበባ ሲንቀሳቀስ እየተሰጠ ያለው reflection ምላሹ ምንድን ነው የሚመስለው? በአብን ላይ ምን ያህል ተስፋ አለ ማለት እንችላለን?
እንደ አዲስ አበባ እንግዲህ አዲስ አበባ የኢትዮጵያ አጠቃላይ ብሔር ብሔረሰቦች በሚለው እንግዲህ የህገ መንግስታችን ማዕቀፍ መሰረት የብዙ ህዝቦች መናኸሪያ እንደመሆኗ መጠን አብን ያንንም ታሳቢ አድርጎ የሚንቀሳቀስ ድርጅት ነው። ምንም እንኳ እንቅስቃሴው ሀገራዊ ሆኖ የአማራን ህልውና መሰረት አድርጎ የተነሳ ቢሆንም ግን የሌሎችን ህልውና ግን በሚገፋ ደረጃ እየተንቀሳቀሰ እንዳልሆነ ሊታሰብ ይገባል። ለሌሎቹም የህልውና አደጋ መዳኛ ድርጅት ነው ብለን ነው እኛ የምናምነው። ያም ሆኖ እንደ አዲስ አበባ እየተንቀሳቀስን ባለንበት ሰዓት የተለያዩ ከአማራ ማህበረሰብ ወይም ህዝብ ውጭ ያሉ ማንነት ያላቸው በድርጅታችን እየመጡ ይመዘገባሉ፣ አባል ይሆናሉ፣ ደጋፊ ይሆናሉ፣ የተለያዩ ድጎማዎችንም ያደርጋሉ። ስለዚህ እኛ የምናምነው በአዲስ አበባ ላይ የምናደርገው ውድድር ሀገራዊ እንደመሆኑ መጠን ያንን ያማከለ ነው ብለን የምናስበው፣ ገፊ ሳይሆን አካታች የሆነ አደረጃጀት እንዳለን ነው እኛ የምናስበው። ይሄ ደግሞ በምናደርጋቸው ህዝባዊ ውይይቶች ላይ እና ደግሞ አንዳንድ በሚደረጉ የአባላት ምዝገባ ላይ ምናልባትም በሰነድ ደረጃ ያሉ ናቸው የሚሆኑት። ስለዚህ አቃፊ ድርጅት ነው እኛ ብለን የምናምነው፣ ገፊ ሳይሆን አቃፊ ነው። ለኢትዮጵያም ደግሞ ህልውና መዳኛ ነው ብለን ነው አብን እስከዚህ ድረስ የምናስበው ማለት ነው። ስለዚህ አዲስ አበባ ምናልባትም የኛ ብለው ከሚያስቡት ለየት የሚያደርገው አብን አዲስ አበባ የማንም ብሔር መናኸሪያ አይደለችም፣ የአጠቃላይ የኢትዮጵያውያኖች መናኸሪያ ናት። ስለዚህ ተቀዳሚነቱ ለአዲስ አበባ ህዝብ መሆን አለበት ብለን ነው እኛ የምናስበው። ስለዚህ የኛ የሚል እሳቤ በእኛ ውስጥ ሊኖር አይችልም፣ ወደፊት መቀጠል አለበት ብለንም አናስብም።
መልካም። እንደ አብን ከሌሎች ፓርቲዎች ጋር አብሮ እየሰራ መሆኑ ይታወቃል። በተለይ ደግሞ ከባልደራስ እንዲሁም ከመላው ኢትዮጵያ አንድነት ድርጅት መኢአድ ጋርም በትብብርም በተለያዩ ነገሮች አብሮ እየተንቀሳቀሰ መሆኑን ከአሁን ቀደም ገልጿል። ይህ የሚያመላክተው አዲስ አበባ የአንድ ወገን ናት ብሎ አለመታጠሩን ያመለክታል ብለን እናስባለን። ምክንያቱም ሀገር አቀፍ ፓርቲ ነው። ከሌሎች ፓርቲዎች ጋርም አጥር አጥሮ አልተቀመጠም። ለመስራት እንቅስቃሴ እያደረገ እንደሆነ የሚያመላክት ነገር በእርግጥ አለ። ምናልባት እስኪ አቶ ስንታየው አብን አዲስ አበባን እና የድሬዳዋን የምርጫ ሂደት እንዴት ነው የሚመለከተው? ምርጫ ቦርድ፣ ብሔራዊ ምርጫ ቦርዱ በአንድ ሳምንት አራዝሞታልና ከሀገር አቀፍ ምርጫው ዘግየት እንዲል ያደረገበትን ምክንያት እናንተ እንዴት ነው የምትመለከቱት? እንዴት ገመገማችሁት? ምናልባት ከዚህ በስተጀርባስ ምን ይሆናል ብላችሁ ነው የምታስቡት እናንተ?
እንግዲህ እንደ አዲስ አበባ ምናልባት በጥምረቱ ጉዳይና በትብብሩ ጉዳይ ላይ ይሄ በብሔራዊ የተያዘ ጉዳይ ስለሆነ እሱ በቀጣይ የሚገለጽ ሆኖ ሳለ ነገር ግን በአዲስ አበባ ደረጃ ላይ የሚካሄደው ምርጫና በድሬዳዋ ላይ የሚካሄደው ምርጫ እንደ አዲስ አበባ ማስተባበሪያ ጽሕፈት ቤት እኛም ቢሆን በዚህ ጉዳይ ላይ ምንም አይነት የመስማማት እሳቤ የለንም። ምክንያቱም እንደ ሀገራዊ ምርጫነቱ እኩል መካሄድ አለበት ብለን የምናምነው፣ ነገር ግን ይህ የአብን ሀሳብ ብቻ ነው ብለን አናምንም። አጠቃላይ የፖለቲካ ፓርቲዎች በዚህ ላይ ተመሳሳይ አቋም እንዳለን ለማስገንዘብ እወዳለሁ። ምክንያቱም ፍትሐዊ፣ ዲሞክራሲያዊና ለእኩልነት መገለጫ የሚሆን የምርጫ ሂደት መንግስት አከናውናለሁ ባለበት ሰዓት ይሄ ደግሞ ድርጊት መፈጸሙ ወይንም ደግሞ የድሬዳዋና የአዲስ አበባ ከአንድ ሳምንት በኋላ መከናወኑ ምናልባት ኢፍትሐዊነቱን ሊያረጋግጥ ይችላል ብለን የምናስበው። ስለዚህ ይሄ በብሔራዊ ደረጃ የተያዘ ጉዳይ ነው። ብሔራዊ እየሄደ እየጠየቀ ነው ከምርጫ ቦርድ ጋር። ምናልባት ለውጥ ካለው ያ በኋላ የሚታወቅ ነው የሚሆነው። ነገር ግን እንደ አዲስ አበባ ደግሞ እኛ ቢሆንም ይሄ ምርጫ ዘግይቶ ቢደረግም ግን አሸናፊ ሆነን የምንወጣበትን ስር ነቀል የሆነ ለውጥ የምናመጣበትን የአደረጃጀትና የንቅናቄ ስራ ለመስራት ዝግጅታችንን አጠናቀን የመጨረሻው ምዕራፍ ላይ እንገኛለን።
መልካም አቶ ስንታየው፣ ግን ምንድን ነው ስጋቱ? አሁን ለምሳሌ ምርጫው እንዲዘገይ የሚደረግ ከሆነ አዲስ አበባና ድሬዳዋ ላይ ይሄ እንዲዘገይ የተደረገበትን intention ከምርጫ ቦርድ ጋር የሚሆን በአጠቃላይ እንደ አብን ማስተባበሪያ ጽሕፈት ቤት እንዴት ነው የምትመለከቱት? ለምንድን ነው እናንተ ይሄንን ልትቃወሙ የቻላችሁት?
ምክንያቱም እኛ ስጋት ይኖርብናል። ያ ስጋት ምንድን ነው? እንደ አንድ ፓርቲ ምክንያቱም ምርጫው ሲዘገይ በአንድ ወቅት አለመደረጉ በአሁኑ ሰዓት በጣም ብዙ አወዛጋቢ የ identity ጉዳዮች አሉ። የመታወቂያ ጉዳይ አለ። እንደምትመለከተው ህጋዊ በሆነ መልኩ ምናልባት አቤቱታዎች ላይመጡ ይችላሉ እንጂ አንዳንድ ነገሮችን በሚዲያ የምሰማቸው አሉ። ከህጋዊነት አንጻር ሁለት መታወቂያ ይዞ የሚንቀሳቀስ ማህበረሰብ በኢትዮጵያ ውስጥ ባለበት ሰዓት ውስጥ ድሬዳዋ መርጦ አዲስ አበባ ላለመምጣቱ ምንም ማረጋገጫ የለንም። ስለዚህ ለዚህ ደግሞ የምርጫ ቦርድ ለእኛ ዋስትና ሊሰጠን አልቻለም እስካሁን ድረስ። ስለዚህ የምዝገባ ሂደቱ ምን ሊሆን እንደሚችል የምናውቀው ነገር የለም። ምክንያቱም ምዝገባው ይቀጥላል። ነገር ግን እነዛ ሰዎች እዚህ መጥተው ይወዳደሩ አይወዳደሩ የምናውቀው የምንችለው ጉዳይ አይኖርም። ግን ያ አንዱ ስጋታችን ነው። ሁለተኛ ደረጃ የነዋሪነት መታወቂያ ራሱ አንዱ ፈተና ነው። ምክንያቱም አብዛኛው ነዋሪ ስትመለከተው የነዋሪነት መታወቂያው እዚህ ሳይቀመጥ ሌላ ቦታ የሚሰጥበት ስርዓት ነው ያለው። በሀገሪቷ በጠቅላላ ሁለት መታወቂያ ይዞ የሚንቀሳቀሱበት ሁኔታ ነው ያለው። ያ ደግሞ ለእኛ እንደ ስጋት ነው የምናየው። ነገር ግን ይሄ ምርጫ እኩል በሀገራዊ ምርጫው ጋር በግንቦት 28 የሚካሄድ ከሆነ በአዲስ አበባ ላይ ትክክለኛ የሆነ የምርጫ ሂደት ይኖራል ብለን እናስባለን። ነገር ግን መዘግየቱ ምርጫውን በራሱ ጥያቄ ውስጥ ያስገባል።
በጣም ጥሩ። እንግዲህ ይሄ መዘግየቱ ለሌላ ብልሹ ስራ እድል የሚሰጥ በመሆኑ ምናልባት ትክክለኛና ነፃ ገለልተኛ ምርጫ ከማድረግ አኳያ ችግር ያመጣል የሚል ስጋት ስላላችሁ ነው ማለት ነው። መልካም። እንዲያው ይህ ምርጫ ለማካሄድ ምቹ ሁኔታዎች ተፈጥሯል ብላችሁ ታምናላችሁ? እንደ አዲስ አበባ ማስተባበሪያ ጽሕፈት ቤት እንዴት ገመገማችሁት? ምክንያቱም ተቋማት አሉ፣ አደረጃጀቶች አሉ። በተለይ ደግሞ ነፃ ገለልተኛና ፍትሐዊ ሚዛናዊ የሆነ ምርጫ እናደርጋለን ሲባል ቅድመ ሁኔታዎቹ እንደው ተሟልተዋል ማለት እንችላለን? ምንድን ነው ያለው ነገር በዚህ ጋር ተያይዞ እንደ ክፍተት ወይም እንደ ችግር የምታነሷቸው ነገሮች፣ ቢስተካከሉ የምትሏቸው ነገሮች ከሚመለከታቸው አካላት ምርጫ ቦርድ ሊሆን ይችላል፣ እንደ መንግስት ሊሆን ይችላል፣ እነዚህ ተቋማትም ሊሆኑ ይችላሉ። ከራሳቸው ስራና ዓላማ ወጣ ብለው ሌላ አይነት ስራ ውስጥ እንዳይሳተፉ በዛ በኩል ምን ማለት ይቻላል?
እኛ አንደኛ ምርጫው ፍትሐዊና ነፃ ገለልተኛ እንዲሆን የምርጫ ቦርድም የሚጠበቅበትን ኃላፊነት መወጣት አለበት ብለን እናስባለን። ይሄ የሀገር ጉዳይ ነው፣ የአንድ ብሔር ጉዳይ አይደለም፣ የህዝብ ጉዳይ ነው። ስለዚህ የህዝብ ጉዳይ ይዘህ ስትመጣ ደግሞ ለህዝብ መስራት ይጠበቅብሃል። ስለዚህ አንዱ ቅድም ያነሳነው ስጋታችን የድሬዳዋና የአዲስ አበባ ራሱ አንዱ እንደ ስጋት የሚቆጠር ነው። ሌላው ገለልተኛ አካላት ይኖራሉ፣ ፍጹም ይኖራሉ ብሎ ማመንም ይከብዳል። ለምሳሌ በታዛቢነት ደረጃ ሊመጡ ይችላሉ፣ በሌላም ጉዳዮች ሊመጡ ይችላሉ። እነዚህን ነገሮች ላይ የመንግስት አካላት የሆኑ ሊገቡ ይችላሉ። ስለዚህ እነሱ አንድ አይነት የሆነ አመለካከት ላይፈጠርብን ይችላል። ይሄ ተቀዳሚውም ስጋታችን ነው። የደህንነት ጉዳዩም ይሄም አወዛጋቢ ነው። ይሄ እንደ ምልክት ያህል ስናየው አሁን እየተፈጠሩ ያሉት ግድያዎች በፖለቲካ ፓርቲዎች ተፎካካሪዎች ጋር እንደው ለምሳሌ ያህል በኢዜማ ላይ የተፈጠረው እንደ አንድ symptom ነው እኛ የምናየው። ይሄ ደግሞ ተገቢ አይደለም። መንግስት አለመስራት ነው የሚያሳየው። ለፖለቲካ ፓርቲዎች ትልቅ ድጋፍና ክትትል ማድረግ መቻል አለበት፣ እገዛ ማድረግ አለበት። ከበጀትም ከ security ም ከእያንዳንዱ ጉዳይ አንጻር ድጋፍ ማድረግ መቻል አለበት። ምክንያቱም ይሄንን ስናደርግ ፖለቲካ ፓርቲዎች በራሳቸው ካፒታል ብቻ የሚንቀሳቀሱ አይደሉም፣ ከደጋፊዎች። ስለዚህ የፋይናንሱን ጉዳይ ደግሞ መንግስት አስቦበት ትክክለኛ ለፖለቲካ ፓርቲዎች የሚገባውን ፈሰስ ማድረግ አለበት ብለን እናምናለን። ይሄ እንደ አጠቃላይ የምርጫውን ሂደት እንቅፋት ሊገጥመው ይችላል ብለን ከምናስብባቸው ጉዳዮች ናቸው ማለት ነው። ሌላ እንግዲህ በምርጫው ሂደት ውስጥ ችግር አይኖርም ብለን አናምንም። ችግር ይኖራል፣ በጣም ትልቅ ችግርም ሊኖር ይችላል። ስለዚህ ያንን ሂደቱን እያየን የምንገመግመው ነው የሚሆነው። ከዛ በኋላ በምርጫው ሂደት ውስጥ ያሉ ችግሮች እንዳሉ ሆኖ ከዛ በኋላ በሚደረገው ምርጫ ላይ ያለው ደግሞ አጠቃላይ ትንተና ተሰርቶ የሚታይ ነው እንጂ የሚሆነው አሁን ሂደቱ ባለበት ደረጃ ላይ አንዳንድ ችግሮች ይኖራሉ፣ ይዋከባሉ፣ አባላት ይዋከባሉ። ግድ በአዲስ አበባ ብቻ ሳይሆን ወጣ ብለን የምናያቸው ሪፖርቶች ይደርሳሉ። ይሄንን እያጣራን
እንትኑ እኮ ተፈርጇል። አሁን እርሶ ያሉበት የአብን ማስተባበሪያ ጽሕፈት ቤት ዋናው አብን ተፈርጇል አይደለም? ከተለያዩ አካላት ጋር ማለት ትጥቅ ትግልን መሰረት አድርገው እየተንቀሳቀሱ ህዝብን እየጨፈጨፉ ካሉ አካላት ጋርም እኮ የማመሳሰል የመፈረጅ ሁኔታዎች ታይተዋል። ይሄ ደግሞ በባለስልጣናት ሁሉ ሳይቀር የብልጽግና አመራሮች በሚባሉ የተለያዩ መልእክቶችን አንግቦ በመውጣት በሚዲያዎች ሁሉ ሳይቀር እንዲተላለፍ ተደርጓል። አሁን ገለልተኛና ነፃ ተቋማትን ሲታሰብ ይህን ሁሉ ማሰብ ይጠይቀናል ማለት ነው። ምክንያቱም በዚህ ውስጥ እነዚህ የሚዲያ ተቋማትም ቢሆን ተደራሽ በመሆን በኩል ይሄ ምርጫው ሰላማዊ እና ነፃ ገለልተኛ ሆኖ እንዲጠናቀቅ በማድረግ ረገድ በዚህ በኩል ለሁሉም ተደራሽ ናቸው ወይ? ይሄ አስተሳሰቡ ተሰርቷል? አመለካከቱ ላይ በዛ በኩል ምን ያህል ተሄዶበታል ብላችሁ ነው የምታምኑት?
እኛ ያለፉትን ጉዳዮች ስንገመግም እንግዲህ ምናልባት የአብንና የባልደራስን ጉዳይ ስንመለከተው በኦሮሚያ ላይ የተደረገው ሰልፍ፣ ለጠቅላይ ሚኒስትሩ የተደረገው ሰልፍ ምናልባትም አንዱ የጸጥታ ችግር አመላካች ነው ብለን እናስባለን። በህጋዊ የፓርቲ ሂደት ውስጥ ተመዝግቦ ያለን የፖለቲካ ፓርቲ አሸባሪ ነው ተብሎ በብልጽግና አመራሮች ደረጃ መነገሩ ራሱ በራሱ አሳፋሪ ነው፣ የምርጫ ህጉንም የጣሰ ነው ብለን እናምናለን። እንደ አዲስ አበባ ይሄ ሊቀጥል አይገባውም። በዚህም ላይ ደግሞ አብን ማመልከቻ አስገብቶ ይሄ ጉዳይ እንዲወገዝ በማድረግ የምርጫ ቦርድም ምናልባትም አርኪ ባይሆንም በዛ ላይ ምላሽ የሚባል ነገር ሰጥቷል። አሁንም ቢሆን ይሄ ነገር መቀጠል የለበትም። ያ ማለት በሌሎች አካባቢዎች ላይ አብን በትክክለኛ ውክልና እንዳይመረጥ frustrate የማድረግን ወይም ደግሞ ያንን ስራ የመስራት እይታን የሚያሳየው፣ ያ ደግሞ የሚያሳየው ደግሞ ምርጫው በራሱ ጤነኛ እንዳልሆነ ወደፊት የሚያሳይ ነው ማለት ይቻላል።
አዎ፣ የቅድም እርስዎ የሚያነሱት ነገር አለና በኢዜማ አንድ አመራር ላይ ደብረ ዘይት ላይ የተፈጸመው ግድያም ቢሆን አስደንጋጭ ነው። ምክንያቱም ገና ከጅምሩ እንዲህ እንዲህ አይነት ነገሮች ከተስተዋሉ እንደገና አብንም የጠራው ሰላማዊ ሰልፍ ነበርና ያን ሰላማዊ ሰልፍ የተከለከለበት፣ ባልደራስ በአዲስ አበባ የጠራው ሰላማዊ ሰልፍ የተከለከለበት፣ ከዛ በማግስቱ ደግሞ ሌላ ሰልፍ ለጠቅላይ ሚኒስትሩ ድጋፍ በሚል እጅግ በጣም በሚገርምና ተደጋጋሚ በሆነ መንገድ ሰልፎች እየተደረጉ ያለበት አግባብ ነው የምናስተውለው እና ከዚህ አንጻር ፖሊስ ክልከላ ሲያደርግም ተመልክተናል። ይሄ ፖሊስ እንግዲህ ነፃና ገለልተኛ ሆኖ ሁሉንም ፓርቲዎች በተቻለ መጠን ማገልገል የሚገባዋል ተብሎ ነው የሚጠበቀው። ግን የተመለከትነው ነገር ባልደራስን ሲከለክል ነው። ሌላ ምክንያት እየሰጠ እንዲያውም ምርጫው ከመደረጉ በፊት ባልደራስ የተነሳባቸውን ነጥቦች ምላሽ መስጠት ሁኔታ ታስተውሏል። ምላሽ ሲሰጥበት ነው ያየው። ይሄ ነገር አሁን ተቋማት ጥሩ አቋም ይዘው ምርጫውን በሰላማዊ መንገድ እስከ መጨረሻው እንዲፈጸም የማድረግ ብቃት ላይ ናቸው ማለት እንችላለን።
ይሄ የሚያሳይ ምን መሰለህ፣ አሁን ተቋማት ተገንብቷል ብለን አናምንም። ሊሟሉ የሚገቡ ጉዳዮች አልተሟሉም ብለን እናስባለን። ለምሳሌ የህገ መንግስት መሻሻል ጉዳይ አንዱ አካል ነው። ነፃ ገለልተኛ ተቋማት፣ የፍትህ አካላት ተቋማት መገንባት አለባቸው። እነዚህ ባለመገንባታቸው ምናልባትም አንተ ሰላማዊ ሰልፍ ስትወጣ የመከልከሉ፣ እነሱ ሲወጡ የመፍቀዱ ሁኔታ አንዱ ያመላካች ነው ብለን የምናስበው። ነገር ግን ይሄ ሆነ ብለን ደግሞ ከምርጫ ወደኋላ የምንልበት ጉዳይ አይኖርም ማለት ነው። ስለዚህ እኛ በሙሉ አቅማችን ተጠናክረን ተደራጅተን ይህንን ምርጫ በፍጹም የምናሸንፍበትን የአደረጃጀት ስርዓት እየዘረጋን ያለ ነው። ይሄ ችግር እንኳን አለ ብለን የምንቆምበት ምንም ፈጽሞ ምንም አይነት ጉዳይ ይኖራል ብለን አናስብም።
ስለዚህ ምንም እንኳ ችግሮች ቢኖሩም አሁን የቅድመ ምርጫው ላይም ይሁን መሀል ላይ ወይም መጨረሻ ላይ የሚያጋጥመው ነገር ሊኖር እንደሚችል ቢታሰብም ግን ደግሞ አብን እንደ አብን እንደ አዲስ አበባ ማስተባበሪያ ጽሕፈት ቤት ማክሲመም አቅሙን ተጠቅሞ እስከ መጨረሻው ድረስ ያው በምርጫው በአሸናፊነት ለመውጣት እየሰራ ነው ማለት እንችላለን።
አዎ፣ በዚህ ጉዳይ ላይ ምንም የቀረን ጉዳይ አለ ብዬ አላስብም። ምክንያቱም በሙሉ አቅማችን አደረጃጀቱን ከማደራጀት ከማጠንከር አንጻር፣ የእጩ ተወዳዳሪ ምልመላዎችን ከማድረግ አንጻር፣ ጠንካራ ተወዳዳሪዎችን ከማቅረብ አንጻር ሙሉ በሙሉ የሚባል ደረጃ ሰርተናል። ይሄ ደግሞ ስር ነቀል ለውጥ በአዲስ አበባ ላይ ለማምጣት የምንሰራ መሆኑን ማሳያ አድርገን ነው የምናየው። ችግሮች ይኖራሉ። ከነ ችግሩም ቢሆን ግን ምርጫውን በአሸናፊነት ለመወጣት ጠንክረን እንደምንሰራ ነው ለማስታወስ።
ምናልባት አቶ ስንታየሁ እንግዲህ የአብን አዲስ አበባ ማስተባበሪያ ጽሕፈት ቤት በአስሩም ክፍለ ከተሞች አደረጃጀት መስርቷል፣ እየተንቀሳቀሰ ነው ብለውናል። ከዚህ ጋር በተያያዘ ምርጫው ፍጹም ሰላማዊ በሆነ መንገድ እንዲጠናቀቅ በአመለካከትም በአስተሳሰብም ሁሉም የራሱን ኃላፊነት እንዲወጣ ምርጫ ቦርድም መንግስትም ይሁን ማህበረሰቡም ይሆነኛል ይበጀኛል የሚለውን አካል በመምረጥ ረገድ ኃላፊነቱ እንዲወጣ ፓርቲዎችም እንደ ፓርቲ በመነጋገር በመቀራረብ በውይይት ችግሮቻቸውን እየፈቱ እንዲያው ለኢትዮጵያ ሕዝብ የሚበጅ ነገር ለአማራ ሕዝብ የሚበጅ ነገር በማምጣት ረገድ ምናልባት የሚያስተላልፉት መልዕክት ካለ በዚህ አጋጣሚ።
እኔ እንደ አጠቃላይ ማስተላለፍ የምፈልገው ህዝባችን ለረጅም ዓመታት በጭቆና ውስጥ፣ በመገፋት ውስጥ፣ በፖለቲካዊ፣ በኢኮኖሚ፣ በማህበራዊ ቀውስ ውስጥ የኖረ ህዝብ ነው። የአዲስ አበባ ህዝብም አንዱ የዚህ ተጠቂ አካል ነው ብለን ነው የምናስበው። ስለዚህ ግለሰብን ሳይሆን መታየት ያለበት እዛ የሚቆመው ሊመረጥ የሚቆመው ግለሰብ ብቻ ማየት ሳይሆን ያለብን አንዱ መስፈርት እሱ ቢሆንም እንኳን ምናልባት ጠንካራ የሆኑ በትምህርት በተለያየ አቋም ያላቸው ተወዳዳሪዎች ቢኖሩም እንኳን የአንድ ፖለቲካ መመዘኛ የፖለቲካ ፓርቲ መመዘኛው ፖሊሲ፣ ስትራቴጂውና ለሀገር የሚያበረክተው አስተዋጽኦ ምንድን ነው፣ የሀገሪቷን መጻኢ ዕጣ ፈንታ በምን አይነት ሁኔታ ሊወስንላት ይችላል የሚለውን ፖሊሲውን በማየት ለመምረጥ መዘጋጀት አለበት ብለን እናስባለን። እኛም እንደ አብን የምርጫ ምልክታችን ያው ሰዓት ነው። ያም ሰዓቱ ጊዜው አሁን ነው በሚል ነው እንግዲህ እሱን የመረጥነው ማለት ነው። ያ ደግሞ ለ12 ሊነጋ አምስት ጉዳይ ነው። ያ ማለት በጣም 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 ትንሽ ጊዜያቶች እንደሚቀሩ፣ ከዛ በኋላ ግን ወደ ለውጥ ገብተን ለኢትዮጵያ ትክክለኛ ዲሞክራሲያዊ ስርዓትን ለመገንባት ያላሰለሰ ጥረት በማድረግ እየሰራ መሆኑን ማስተላለፍ እወዳለሁ። የአዲስ አበባ ህዝብ
እስኪ አዲስ አበባን ጉዳይም አሁን አዲስ አበባ በጣም አሳሳቢ የሆኑ ነገሮች አዲስ አበባ
ያው የአዲስ አበባ ጉዳይ እንግዲህ ስንመለከት የተለያዩ የመሬት ሁኔታዎች ታያለህ፣ በኢኮኖሚ የላሸቀ ማህበረሰብ ታያለህ፣ በፖለቲካው መገፋት ታያለህ። ስለዚህ የአዲስ አበባ ህዝብ ራሱ የሚወክለው ከራሱ የወጣ ሊረዳው የሚችል ስነልቦናው ሊያነብለት የሚችል ሊወክል የሚችለውን የአዲስ አበባ ህዝብ ያውቃል። ስለዚህ እኛ የምንጠብቀው ከመንግስት ፍትህ የሰፈነበት ትክክለኛ ጸጥታ ከተከበረ በእርግጠኝነት መናገር እንችላለን አዲስ አበባ ላይ አሸንፈን እንደምንወጣ ምንም ጥርጥር የለኝም። ስለዚህ ህዝቡ የቀረበለትን አማራጭ ፖሊሲና ካለን አመለካከት አዲስ አበባ ህዝብ ቀዳሚ መሆኑን አምኖ በመረዳት ይህንን ምርጫቸው አድርጎ አብንን እንዲመርጡ መልእክት ማስተላለፍ እወዳለሁ።
በጣም ጥሩ። አቶ ስንታየው ማሞ የአማራ ብሔራዊ ንቅናቄ አብን አዲስ አበባ ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊ፣ ስለ ጊዜዎትና ስለሰጡ ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በጣም እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ። እዚህ ድረስ መጥታችሁ ስለጠየቃችሁ አመሰግናለሁ።
እግዚአብሔር ይስጥልን።